ህገወጥ የጦር መሳሪያ ዝውውር ለመግታት የፌዴራል ፖሊስ አባላት ከሌሎች የጸጥታ አካላት ጋር በመሆን በተለያዩ መንገዶች በመቆጣጠርና ተጠርጣሪዎችንም ይዘው በመመርመር ለሕግ አካላት ሲያቀርቡ ቆይተዋል። የሽብር ቡድኑ ህወሓት ኢትዮጵያን ለማፍረስ ለጦርነት በተዘጋጀበት ጊዜ ጀምሮ በተለያዩ ሀገሪቱ ክፍሎች ህገወጥ የጦር መሳሪያዎችን ለማዘዋወር ሞክረዋል። በተለይ ከመሃል ሀገር በቡድኑ አባላት አማካኝነት በተሽከርካሪዎች አካላት ላይ በመደበቅ እንዲሁም በገጠር አካባቢዎች በግመል፣ በፈረስና በአህያ እንዲሁም በበቅሎ ደብቆ ለማሳለፍ የጣረበት መንገድ በሕግ አስከባሪዎችና በህብረተሰቡ ትብብር ለማክሸፍ ችሏል። ህገወጥ የጦር መሳሪያ ዝውውር የሽብር ቡድኑ ጦርነት ከከፈተ በኋላ ጠንካራና ጥብቅ ቁጥጥርና ፍተሻ በማድረግ ወደ ሌሎች አካባቢዎች ሳይሸጋገሩና አደጋ ሳያደርሱ በቁጥጥር ስር ሊውሉ ችለዋል። ከህገወጥ ድርጊቱ ጋር በተያያዘም የተጠረጠሩ ተይዘው ምርመራው ከተጣራ በኋላም ለህግ አካል ቀርበዋል። ይህ የተቀናጀ የቁጥጥር ሂደት በመላው የሀገሪቱ አካባቢዎች ላይ ከፍተኛ ውጤት ሊያመጣ ችሏል። ህገወጥ የጦር መሳሪያዎች የማዘዋወር ድርጊት ዛሬም በፌዴራል ፖሊስና በብሔራዊ መረጃ ደህንነት አማካኝነት ቁጥጥርና ፍተሻው የሚካሄድ ሲሆን፣ አዲሱ ገበያ አካባቢ አንድ የተጠረጠረ ተሽከርካሪ በማስቆም በተደረገ ፍተሻ በርካታ ሽጉጦችና ጥይቶች ተገኝተዋል። ሕግ አስከባሪዎቹ በመኪናው አካላት ላይ ውስጥ ተደብቀው የተገኙትን ሽጉጦች በማግኘት ብቻ አላበቁም። የተጠርጣሪው አሽከርካሪ መኖሪያ ቤት ወዳለው 18 ማዞሪያ ተብሎ በሚጠራው አካባቢ በመሄድ በቤቱ ባደረጉት ፍተሻም በርካታ ሽጉጦችና ጥይቶች ተደብቀው አግኝተዋል። በአሽከርካሪው ላይ ምርመራው ተጣርቶ መዝገቡ ለሚመለከተው የሕግ አካል የቀረበ ሲሆን፣ ሙሉ ማስረጃ የደረሰው የፌዴራሉ ከፍተኛ ፍርድ ቤት ጥፋተኛ ሆኖ ስላገኘው በ7 ዓመትና በ30 ሺህ ብር ሊቀጣው ችሏል።